ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መላከ ምሕረት አባ ገብረ መድኅን ንጉሴ ቆሞስ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር መላከ ስብሐት አብይ ዘለቀ የብፁዕ አባታችን ዋና ጸሐፊ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ጸሐፊዎች፣ የአስተዳደር ሰራተኞች፣ ምክትል ሊቃነ መናብርት፣ ጥሪ ተደርጎላቸው የመጣችሁ እንግዶቻችን እንኳን ደህና መጣችሁ። ብፁዕ አባታችን እንኳን በሰላም መጡልን። የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ከስምንቱ ክፍላተ ከተሞች በአዲስ አበባ ሀገረ ስብከት ተዋቅሮ የሚገኝ 37 አብያተ ክርስቲያናት የሚገኙበት 37 አብያተ ክርስቲያናት የሚገኙበት መንፈሳዊ ሐዋርያዊ አገልግሎት እንዲሁም ማህበራዊ ልማት ጤናማ አመራር የሚሰጥ ሲሆን በአንድ ዋና ስራ አስኪያጅ በ15 የክፍል ኃላፊዎችና በአምስት የድጋፍ ሰጪ ሰራተኞች የሚመራ ክፍለ ከተማ ነው። በ2017 የበጀት ዘመን ክፍለ ከተማው ብዙ የልማት ስራዎች፣ ህንፃ አብያተ ክርስቲያናት ግንባታ፣ የኮሪደር ልማቶች፣ የሰበካ ጉባኤ ምርጫ፣ የሰንበት ትምህርት ቤት ማደራጀት፣ የስብከተ ወንጌልና ሌላም ከቤተ ክርስቲያኗ ጋር ተያያዥ የሆኑ መንፈሳዊ፣ ማህበራዊ፣ አስተዳደራዊ ጉዳዮችን ሲፈታና ሲሰራ የቆየ ክፍለ ከተማ ሲሆን ይሄ ክፍለ ከተማ በአንኳርነት የሰራቸው ስራዎች ተብለው ከሚጠቀሱት ውስጥ በ2017 በ37 ገዳማትና አድባራት የሚከሰት ዕለታዊ ግጭቶች፣ ያደሩ ጉዳዮች ምክንያቶቹ እያደጉ ወደ ግጭት ሳይሄዱ ለመፍታት ተችሏል። የሰበካ ጉባኤ ምርጫን በተመለከተ ጊዜያቸው ያለፈባቸው ወይንም ያጠናቀቁትን በማስመረጥ አዲስ የሰበካ ጉባኤ በማደራጀት አዲስ ለመጡት የሰበካ ጉባኤ አባላት የስልጠና መርሃ ግብርና ቃለ ዓዋዲውን ሕገ ቤተ ክርስቲያንና በመንፈሳዊነት አገልግሎት ዘርፍ ያለውን በማስረዳት ስልጠና ተሰጥቷል። በበጀት ዓመቱ በስምንት ገዳማትና አድባራት ቀሳውስት የንስሐ አባቶች ከልጆቻቸው ጋር በመሆን መደበኛ የተለመደው ታላላቅ ቢሆንም ልዩና ታላላቅ እጅግ መንፈሳዊ የሆኑ የስብከተ ወንጌል መርሃ ግብሮች ተደርገው ከ2014 በላይ ከሌላ ቤተ እምነት የመጡ በተለይ ከፕሮቴስታንት የተመለሱና 13 የሙስሊም አማኞች በቤተ ክርስቲያኗ በክፍለ ከተማው ተጠምቀው የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አባል ሆነዋል። በትምህርትና ስልጠና በተመለከተ ድገሙት። ትምህርትና ስልጠናን በተመለከተ በክፍለ ከተማው ጽሕፈት ቤት አስተባባሪነት ከአምስት ጊዜ በላይ መንፈሳዊ አገልግሎትና የአብነት ትምህርት ቤትን በተመለከተ ስልጠናና የአቅም ግንባታ ስራ ተሰርቷል። የአብነት መምህራን የባህል ትምህርቱን የአብነት ትምህርቱን ከተማሩ በኋላ በወንጌል መታነጽና በክርስቶስ ቤተ ክርስቲያን ውስጥ አገልግሎታቸው ከግጭት፣ ከጸብ፣ ከነገርና ከተለያየ አመለካከት ነፃ አውጥቶ በወንጌል ውስጥ ያለ አገልግሎት የሚሉትን እያዳመጡ እንዲሉ የሚያስችል ስራ ተሰርቷል። ልማትና እቅድን በተመለከተ በክፍለ ከተማው አዳዲስ አብያተ ክርስቲያናት ለማቋቋም በከንቲባ ቢሮ ተይዘው ፍቃድ እየጠበቁ ካሉት ውስጥ አንዱ መንፈሳዊ አገልግሎት እየሰጠ ሲገኝ፣ ሌሎቹ ትኩረትና ክትትል እየተደረገባቸው ይገኛሉ። እንዲሁም የባሕረ ጥምቀት ቦታዎችን በተመለከተ በተረጋጋ መልኩ አገልግሎታቸውን እያገኙ ሲሆኑ አንዱ የባሕረ ጥምቀት ቦታችን በክብርት ወይዘሮች ካባ መብራቱ በኩል የጀሞ ቁጥር 3 ቅዱስ ገብርኤል የሚወጣበት ቦታ መፍትሄ ሊያገኝና ወደ ውጤት የምንደርስበት ስራ ተሰርቶ ማጠቃለያው ላይ ደርሰናል። የገዳማትና አድባራት ባላቸው ይዞታ ላይ የነበረው የቦታና የሱቅ ኪራይ ዋጋ አስፈላጊው ማሻሻያ እንዲደረግ ስናደርግ በኮሪደር ልማቱ በ2017 መንግስት ከተማይቷን ውብ ከተማና መዲና ሲያደርጋት አብያተ ክርስቲያናቱን ማመር ስላለባቸው በሱቅ ተደብቀው በኮተት ወድቀው የነበሩት በልማት መነጋገር ከመንግስት ጋር ቦታችን እንዳይፈርስ በማድረግ ውጤታማ የሆነ ስራ ተሰርቷል። ይሄም ለምልክት የሚታየው የደብረ ብስራት ቅዱስ ገብርኤል በልዩ መለያነት ይታወቃል። ሂሳብና በጀትን በተመለከተ በ2014 ወደ ክፍለ ከተማው ስንመጣ የ52 ሚሊዮን ብር ብቻ ገቢ ሲኖረው በ300% አሳድገን በዘንድሮ አድባራቱ 1 ሚሊዮን ብር ሲሰበስቡ እኛ ጋር የ183 ሚሊዮን ብር ገቢ ተገኝቷል። ታላቅ ስኬት ነው። ገንዘብ ነው። ሞራል ይፈልጋል። አሁንም በቀደሙት ወራት ሲሰሩ የነበሩት ስራዎች የአባቶቻችን መመሪያ የነበረበት ሲሆን በንቃት፣ በክትትል፣ በእውቀት፣ በምጥቀትና በስብዕና ኦርቶዶክሳዊ ክብርና ትንሣኤን ለማምጣት ከፍተኛውን ቦታ ወስደው ከሀገረ ስብከቱ ጀምሮ ያለው መዋቅራዊ ማስተካከያ እየሰሩ የሚገኙት ብፁዕ አባታችን ቤተ ክርስቲያን ብርሃኗ ከፍ ብሎ ፋናዋ ለብዙዎች ምልክት እንዲሆን እየተደረገ ስለሆነ በክፍለ ከተማችን እርስዎ ከመጡ በኋላ የሚሰጠንን መመሪያዎች እያስፈጸምን አሁንም ለዛሬ ላይ ደርሰን ይሄ መርሃ ግብር ልናዘጋጅ ተገደናል። ይሄ መርሃ ግብር የተዘጋጀበት ምክንያት አንደኛ የዘንድሮ እውቅናና የምስጋና መርሃ ግብር አራተኛ ዓመቱን ያስቆጠረ ሲሆን የመጀመሪያውን ዓመት ለመጀመር ቁርጠኛውን አቋም የወሰንነው ሰዎች በስራዎቻቸው ሳይመሰገኑ እውቅና ሳያገኙ ሁሉም ፊት ለፊት ተሰላፊ እየሆኑ ማን ሰራ ማን አልሰራ efficiency ስለሌለ በዝም ብሎ በግምት ነበር የምንራመደው። የዛሬ 4 ዓመት ጀምረን ስንሸልም ከፍተኛ መነቃቃት ተፈጥሮ ከ86 ሚሊዮን ብር ወደ 132 ሚሊዮን ብር percent ኣችንም አድጎ ወንጌል በየቦታው እየተዘጋጀ የአብነት ትምህርት ቤት እየተከፈተ ገዳማት አድባራቱ ልዩ መንፈሳዊ ክብርና ጸጋ እየተላበሱ ሲሄዱ ገፍተንበት በእርሶ ዘመን ደግሞ ብፁዕ አባታችን በመንበሮት ባሉበት በ2017 ከፍተኛውን የገቢ ማማ ያስመዘገብንበት 183 ሚሊዮን ብር የደረስንበት በመሆኑ በአምስት ምክንያቶች ሽልማቱ ይሰጣል። አንደኛው በተግባቦት፣ በመረዳዳት፣ በመደማመጥ የላይኛውን የታችኛውን የጎኑን የሚያውቅ የመሪነት ሚና ያለው boss ወይ ማናጀር ሳይሆን leader የሆነ ባለስልጣን አለቃ ነኝ የማይል ግን መሪ የሚሆን ሰው እንደ አይሁድ ሕግ በጎቹን እየመራ እንደሚሄደው ስለ ተገልጋዩ ራሱን አሳልፎ የሚሰጥ አገልጋይ መፍጠር ነው። ተግባቦትን፣ መልካም አስተዳደርን፣ ልማትን፣ percent ን፣ ስብከተ ወንጌልና ሰበካ ጉባኤን እነዚህ ናቸው መስፈርቶቹ። በሰበካ ጉባኤ አደረጃጀትና ሂደት ምን ይመስላል? በስብከተ ወንጌል ስኬቶቹ ምን ያህል አስመዝግቧል? በልማት ምን ያህል ውጤታማ ሆኗል? መልካም አስተዳደርን የአመራር ስርዓቱን በምን ያህል አዘምኗል? የ percent ክፍያ አከፋፈሉ ምን ይመስላል? እነዚህንና ይሄን የመሳሰሉ 6ና 7 ከ5 ቀጥለው በሁለትነት minor የሆኑ ጥያቄዎች 7 ተሰርተው 14 የክፍለ ከተማው የስራ ኃላፊዎች ተቀምጠው በጋራ open ተደርጎ transparency ያለው ግልጽ አሰራር ተሰጥቶ ነጥብ ከተሰበሰበ በኋላ በብሔር፣ በቅርበት፣ በዝምድና የሌለበት በተግባቦት፣ በልማት፣ በስብከተ ወንጌል፣ በሰበካ ጉባኤ አደረጃጀት፣ በ percent አከፋፈል፣ በመልካም አስተዳደር በተለካ መልኩ ከዚህ ውጪ በሙያ ብቃት የተመሰገኑ ጸሐፊዎች፣ ሂሳብ ሹሞች፣ ቁጥጥሮች፣ ምክትል ሊቃነ መናብርት እንዲሁም በአብነት መምህራንነት አርአያ ሆነው በየደብሩ የሚያገለግሉ ከዚህ ውጪ በትምህርተ ኖሎት በአርአያ ክህነት የተመዘገቡ የተመሰገኑ የተወደዱና ውጤት ያመጡ ካህናት እነዚህን ሁሉ ያሳተፈ ሽልማት በልዩነት በምዕመንነታቸው ደግሞ ቤተክርስቲያን አካባቢ አስተዋጽኦ የሚያደርጉ ሰዎችን መርጠን ያዘጋጀነው ፕሮግራም ስለሆነ ብፁዕ አባታችን ይህን መርሃ ግብር ባርከው ሽልማቱን ሰርተፊኬቱንና ሜዳሊያውን ዋንጫ አዘጋጅተናል፣ ሜዳሊያ አዘጋጅተናል፣ ሰርተፊኬት አዘጋጅተናል። ይህም ሜዳሊያ ሰርተፊኬት በጣም በፍጥነት ነው የምንሰጠው። ጊዜዎት ውድ ነው። ከስካይ ላይት ሆቴል ፕሮግራም ነበራቸው አቋርጠው ሳይጠናቀቅ ይሄ የቤተ ክርስቲያንን መርሃ ግብርና በዓል ስለሆነ መጥተዋል። ብፁዕ አባታችንን አመስግኑልኝ፣ ደግማችሁ አመስግኑልኝ። የቀለለ ያማረና በጎ ዘመን እያየን በብፁዕ አባታችን ዘመን የቤተ ክርስቲያን የትንሣኤዋን ወቅት እያየን ነው። ለዚህም ትንሣኤ አንዴ ሞራልና ምስጋና አቅርቡልኝ። ብፁዕ አባታችን ይሄን ይመስላል። መልአከ ምሕረት አባ ገብረ መድኅን ብፁዕ አባታችን ከመጋበዛቸውና ማጠቃለያ ከመሰጠቱ በፊት የሽልማት መርሃ ግብሩን እናከናውናለን። ቡራኬዎት ይድረሰኝ፣ ከዓይናችሁ ያትርፈኝ።
ከልዩ አንደኛ ተሸላሚዎች አንደኛ 94 ነጥብ ሆኖ ያመጣው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። በደንብ አድርጋችሁ አመስግኑልን። በእውነት ደብረ ብስራት አውሮፓ ሆኗ ማለት ይቻላል። በጣም ያማረበት ቦታ ስለሆነ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ከልዩ አንደኛ 94 ነጥብ በማምጣት ተሸላሚ ነው። እናመሰግናለን። ሁለተኛ ደርቦ የወጣው አንደኛ ተመሳሳይ ነጥብ ነው ያላቸው ጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ካቴድራል በክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ኢየሱስ የሚመራው ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል እናመሰግናለን። ከልዩ ሁለተኛ የወጣው ፉሪ ጽርሐ ንግሥት ቅድስት ሐና ቤተክርስቲያን፣ ፉሪ ጽርሐ ንግሥት ቅድስት ሐና ቤተክርስቲያን በተመሳሳይ አንደኛ ነው። ይቅርታ፣ በተመሳሳይ አንደኛ ደርቦ ነው የወጣው። ፉሪ ጽርሐ ንግሥትን በደንብ አድርጋችሁ አመስግኑልን። ከልዩ ሁለተኛ ሆኖ የወጣው መካኒሳ ደብረገነት ቅዱስ ሚካኤል ቤተክርስቲያን፣ ከልዩ መካኒሳ ደብረገነት ቅዱስ ገብርኤል ቤተክርስቲያን ክቡር አባታችን ሽልማቱን ይቀበሉናል። እናመሰግናለን። ይቅርታ፣ መካኒሳ ደብረገነት ቅዱስ ሚካኤል ቤተክርስቲያን ከልዩ ተሸላሚያችን ነው። እናመሰግናለን። ቀጣይ ያለው መካነ ሰላም ብሔረ ጽጌ ቅድስት ማርያም ቤተክርስቲያን፣ መካነ ሰላም ብሔረ ጽጌ ቅድስት ማርያም ቤተክርስቲያን በልዩ ተሸላሚዎቻችን ናቸው። እነዚህም በደንብ አድርጋችሁ አንድ ጊዜ አመስግኑልን። ከአንደኛ ደረጃ እንቀጥላለን። ከአንደኛ ደረጃ አንደኛ ሆኖ የወጣው ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ መካኒሳ፣ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ እናመሰግናለን። እንዲሁ ደርቦ አንደኛ ሆኖ የወጣው ቤዛ ብዙኃን ቅድስት ማርያም ቅድስት ኪዳነ ምሕረት ካቴድራል ጎፋ እናመሰግናለን። 95 ነጥብ በማምጣት። ከዚህ ከአንደኛ ሁለተኛ ሆኖ የወጣው ደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን፣ ደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን እናመሰግናለን። አሁንም ደርቦ ሁለተኛ ሆኖ የወጣው ላፍቶ ደብረ ኢያሪኮ መድኃኔዓለም ቤተክርስቲያን፣ ላፍቶ ደብረ ኢያሪኮ መድኃኔዓለም ቤተክርስቲያን። ሶስተኛ ከአንደኛ የሆነው ሶስት ናቸው። ጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን፣ ጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን እናመሰግናለን። አሁንም በዚህ ጋር ተያያዥነት ያለው ፈለገ ዮርዳኖስ ቅድስት ማርያም ቤተክርስቲያን፣ ፈለገ ዮርዳኖስ ቅድስት ማርያም ቤተክርስቲያን፣ ቅዱስ ማርያምና ቅዱስ ዮሐንስ ማለት ነው። የጀሞ ከዚህ ጋር ተያይዞ አሁንም ደርቦ የወጣው ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን በጣም እናመሰግናለን። ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ከአንደኛ ደረጃ ሶስተኛ ሆኖ የወጣው ስለሆነ ሽልማቱን ውሰዱልን። አንደኛ ደረጃ ጨርሰናል። ሁለተኛ ደረጃ አንደኛ ሆኖ የወጣው ላፍቶ ፈለገ ብርሃን ቅድስት ሥላሴ ቤተክርስቲያን 94 ያመጣው ላፍቶ ፈለገ ብርሃን ቅድስት ሥላሴ ቤተክርስቲያን። ጎፋ መርቆሪዎስ፣ ጎፋ መካነ ሕያዋን ደብረማዊ ቅዱስ መርቆሪዎስ ቤተክርስቲያን ሁለተኛ ሆኖ የወጣው ጎፋ መካነ ደብረማዊ ቅዱስ መርቆሪዎስ ቤተክርስቲያን። አሁንም ሁለተኛ ደርቦ የወጣው ጋርመንት ቅድስት ልደታ ለማርያም ቤተክርስቲያን በቅርብ ጊዜ የተመሰረተች ናት። ግን በጀታቸው በእውነት ከነባሩ ቤተክርስቲያን ላይ 19 ሚሊዮን ብር በበጀት ዓመቱ ያስገቡ ናቸው። በደንብ አድርጋችሁ በልዩነት አመስግኑላቸው። ሶስተኛ ሆኖ የወጣው ለቡ ደብረ ታቦር በዓለ ወልድ፣ ለቡ ደብረ ታቦር በዓለ ወልድ እናመሰግናለን። ከዚህ ጋር ደርቦ የወጣው ሶስተኛ ደረጃ ማለት ነው። ከሁለተኛ ደረጃ ላፍቶ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን፣ ላፍቶ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን እናመሰግናለን። የሁለተኛ ደረጃዎችን ጨርሰናል። ወደ ሶስተኛ ደረጃ ገብተናል። ሶስተኛ ደረጃ አንደኛ ሆኖ የወጣው ጎፋ መካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ቤተክርስቲያን አንደኛ ሆኖ የወጣው ከሶስተኛ አንደኛ 93 ነጥብ ያመጣው መካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ቤተክርስቲያን ነው። ከዚህ ጋር ሁለተኛ ሆኖ የወጣው ፉሪ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን እናመሰግናለን።
ፉሪ ደብረ ኃይል ቅዱስ ቤተክርስቲያን። በተመሳሳይ መልኩ ተመሳሳይ ውጤት ያመጣው ዮቴክ መካነ ሰላም ቅድስት ማርያም ቤተክርስቲያን በቅርብ ጊዜ የተመሰረተ ቤተክርስቲያን ነው። እሱም በእጅጉ በጣም በከፍተኛ ፍጥነት ፐርሰንታቸው፣ ገቢያቸው፣ የልማት ስራቸው የሚያደገ ስለሆነ ዮቴክ መካነ ሰላም ቅድስት ማርያም ቤተክርስቲያን። በተመሳሳይ ደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን፣ ደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን ሁለተኛ ሆኖ የወጣ ነው። ሶስተኛ ሆኖ የወጣው ጎተራ 44ቱ ጸበል ቅድስት ሥላሴ ቤተክርስቲያን፣ ጎተራ 44ቱ ጸበል ቅድስት ሥላሴ ቤተክርስቲያን። የመጨረሻው ሶስተኛ ደርቦ የወጣው አዲስ ከተመሰረቱት አሁንም ያሬድ ሜዳ ቅዱስ ገብርኤል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን። እናመሰግናለን። እናመሰግናለን። ከገዳማትና አድባራት ከልዩ አንደኛ እስከ ሶስተኛ ደረጃ የወጡት ተሸላሚዎች እነዚህ ናቸው። ከዚህ ቀጥሎ የሚቀረን የገዳማትና አድባራት የአለቆች ሽልማት ነው። የአለቆች ሽልማት የወርቅ ሜዳሊያ አዘጋጅተናል። በቅደም ተከተል ስም እጠራለሁ። ሁላችሁም እየተነሳችሁ ሽልማታችሁን ትወስዱልናላችሁ ማለት ነው። የስም ከፍታና ዝቅታ ይኖራል። እሱን ይቅርታ ታደርጉልኛላችሁ። አንደኛ መላከ ገነት መዝገቡ ላቀው የደብረ ብስራት ቅዱስ ገብርኤል፣ መላከ ፀሐይ አባ ገብረ ኢየሱስ ተመስገን፣ መጋቤ መላከ አሜን አባ ገብረ ሥላሴ ይርሳው፣ መጋቤ ሐዲስ ቃለ ጽድቅ ግርማ፣ መላከ ገነት ሀብተ ወልድ ተገኝ ከልዩ ተሸላሚዎቻችን ናቸው። ከአንደኛ ደረጃ የተሸለሙት መላከ መዊ ስብሐት ባዬ፣ መላከ ብርሃን እጹብ ወልደ ጊዮርጊስ፣ መላከ ብርሃን ሐዋዝ ወልደ ጊዮርጊስ፣ መላከ ገነት አድማስ አበራ፣ መላከ ብርሃን አባ ገብረ ሥላሴ ይርሳው፣ መላከ ፀሐይ አባ መላከ ጽዮን አባ እስጢፋኖስ ይርጋ፣ መላከ አርያም ጥበቡ ብዛየው፣ መምህር ጦመ ልሳን መጋቢ ምስጢር ጦመ ልሳን ይዘንጋው፣ መላከ አርያም ጥበቡ ክንዴ፣ መላከ ሰላም ጸጋዛብ ዝናቡ፣ መላከ ምሕረት ታደለ ጥላሁን፣ መጋቢ ሐዲስ ጸጋዬ ሐዲስ፣ መጋቢ ምስጢር መላከ ምሕረት ምስጢሩ ሰውነኝ፣ መላከ ታቦር ተዘራ ወርቅ ሳለ ማርያም፣ መምህር ስዩም ያለው፣ ሊቀ ትጉሃን ዘለቀ ተስፋ፣ መምህር ስዩም ያለው ሊቀ ሕሩያን የላፍቶ ማነው የአርባቱ ጸበል መምህር ስዩም መላከ ምሕረት፣ ሊቀ ትጉሃን ዘለቀ ተስፋዬ። እነዚህ ናቸው የገዳማትና የአድባራት ተሸላሚዎቻችን። በሰልፍ ይዘው የወርቅ ተሸላሚዎቻችን ናቸው። ሽልማታቸውን እየተቀበሉ ነው። ለሁሉም አንድ ጊዜ አመስግኑልን። ለሁሉም አንድ ጊዜ እግዚአብሔር ይስጥልን። እነዚህ በስራ ፍሬያቸው፣ በአስተዳደራቸው፣ በልማታቸውና በፐርሰንት አከፋፈላቸው በእጅጉ የተመሰገኑ የስራ ኃላፊዎቻችን ናቸው። እነዚህ ከደረጃ ልዩ ደረጃ ጀምሮ እስከ ሶስተኛ ደረጃ ድረስ የወጡት የገዳማትና የአድባራት አስተዳዳሪዎች የተሸለሙት ናቸው። በዚህ መልኩ የገዳማትና የአድባራት አስተዳዳሪዎችን አጠናቀናል። ከዚህ ከገዳማትና አድባራት ጋር ተያይዞ በልዩ ተሸላሚ በክፍለ ከተማችን ቤተ ክህነት በስራ ፍሬያቸው በተግባራቸውና በፐርሰንት አከፋፈላቸው ዛሬ በእንግድነት ጠርተን እንድንሸልማቸው የጋበዝናቸው ከዚህ ቀደም ከአስተዳዳሪዎች ጋር አብሮ እንዲሄድ ብዬ ነው። ከዚህ ቀደም የጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ የነበሩት መላከ ብርሃናት ሙላት ክበቤ አንዱ ተሸላሚዎች ናቸው። በደንብ አድርጋቸው አመስግኑልን። የጀሞ 3 ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የነበሩት አሁን የኮተቤ ደብረ ልዑል ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ መጋቤ ሐዲስ ላይከ ማርያም ተስፋዬም ልዩ ተሸላሚያችን ናቸው። እኒህም በደንብ አድርጋቸው አመስግኑልን። እናመሰግናለን። አስተዳዳሪዎቻችንን በዚህ መልኩ አጠናቀናል። ከዚህ ቀጥሎ የምክትል ሊቀመንበር ኢንጂነር አያሌው መሸሻ የዚህ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ምክትል ናቸው። ወይዘሮ ፀሐይ አሻግሬ የጀሞ መድኃኔዓለም ምክትል ሊቀመንበር ናቸው። አቶ ደምሌ ስጦታው የፈለገ ዮርዳኖስ ቅድስት ማርያም ምክትል፣ ኢንጂነር ባህራብ ከፍ ያለው የመካኒሳ እግዚአብሔር አብ ምክትል፣ መጋቢ አእላፍ ጸጋዬ ቸሩ የምስራቅ ፀሐይ ቅዱስ ገብርኤል ቤተክርስቲያን ምክትል ሽልማት ይቀበሉናል። መጋቢ አእላፍ ጸጋዬ ቸሩ፣ በኩረ ምእመናን ታደሰ መገርሳም እንዲሁ ምክትል ሊቀመንበር ናቸው። ወይዘሮ ጸጋ የጀሞ 2 ቅድስት አርሴማ ቤተክርስቲያን ምክትል ሊቀመንበር ናቸው። ሊቀ ትጉሃን ስዩም ተገኝ የፉሪ ጽርሐ ንግሥት ቅድስት ሐና ቤተክርስቲያን ምክትል ሊቀመንበር ናቸው። ላይከ ሰላም ነቢያት ለገሰ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ምክትል ሊቀመንበር ናቸው። እነዚህ የምክትል ሊቀመንበር ተሸላሚዎቻችን ናቸው። ምክትል ሊቃነ መናብርት ማለት ነው። ሁሉንም አንድ ጊዜ አመስግኑልኝ። ለምክትል ሊቃነ መናብርት አላቸው፣ ሜዳሊያ አላቸው። የሁሉም ሜዳሊያ አላቸው። ሜዳሊያ የሁሉም ምክትል ሊቃነ መናብርት ሜዳሊያ አላቸው። ሜዳሊያ ያላችሁ ድጋሚ ስማችሁን ጠርተን ካልወሰዳችሁ ትወስዳላችሁ። የምክትል ሊቃነ መናብርት። ከዚህ ቀጥሎ የሰርቲፊኬትና የሜዳሊያ ተሸላሚዎች ጸሐፊዎች ናቸው። ስማችሁን ሰምታችሁ ትመጡልኛላችሁ። መጨረሻ ላይ ብዬ ነው። የጸሐፊዎች ሊቀ ስዩማን ኃይለ ሚካኤል ወሰኔ የጀሞ መድኃኔዓለም ቤተክርስቲያን፣ ሊቀ ብርሃናት መዓዛ ተክለወልድ፣ መምህር ሀብቱ መረሳ፣ መምህር ዘራ ዳዊት ገብረ ሚካኤል የብሔረ ጽጌ ጸሐፊ፣ መጋቢ ሐዲስ ዮሐንስ አደራው፣ ሊቀ ትጉሃን አብርሃም ደሳለው፣ መምህር ኢሳይያስ የጀሞ ገብርኤል ዋና ጸሐፊ፣ መምህር ዳዊት እሸቱ የመካኒሳ አቡነ ገብረ መንፈስ ቅዱስ ጸሐፊ፣ ሊቀ ስዩማን አብርሃም ባዬ የወቴ ቅድስት ማርያም ቤተክርስቲያን ዋና ጸሐፊ፣ መምህር ደመቀ ባዩ የሪዶ ፋና ጽርሐ ንግሥት ጽርሐ አርያም ቅድስት ኪዳነ ምሕረት ቤተክርስቲያን ዋና ጸሐፊ፣ ቀሲስ ቢልልኝ ደባሽ የሜጢ ሆርሲሳ ቅድስት ማርያም ቤተክርስቲያን ዋና ጸሐፊ ናቸው። እኒህን ሁሉንም በአንድ ላይ አመስግኑልኝ። መጋቢ ጥበብ ተስፋዬ መኩሪያ ከጸሐፊዎች አንዱ ተሸላሚ ናቸው። ሽልማታቸውን ይወስዳሉ። የጸሐፊዎች ሜዳሊያና ሰርቲፊኬት ነው። የእነሱም እንዲሁ ትወስዳላችሁ። ከዚህ ቀጥሎ የሂሳብ ሹም ተሸላሚዎች መምህር አሸናፊ ክፍሌ፣ መምህር አሸናፊ ክፍሌ የዚሁ ደብር ዋና ሂሳብ ሹም ናቸው። መምህር ፍስሐ መራዊ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ዋና ሂሳብ ሹም ናቸው። መምህር ሞገስ ታፈረ የፉሪ ጽርሐ ንግሥት ቅድስት ሐና ቤተክርስቲያን ዋና ሂሳብ ሹም ናቸው። ሊቀ ኅሩያን ጽጌ ጸጋዬ የጀሞ ቅዱስ ገብርኤል ቤተክርስቲያን ሂሳብ ሹም ናቸው። መምህር አብርሃም የላፍቶ ቅዱስ ጊዮርጊስ ቤተክርስቲያን ዋና ሂሳብ ሹም ናቸው። እነዚህ የሂሳብ ሹም ተሸላሚዎቻችን ናቸው። ከዚህ ቀጥሎ የቁጥጥር ተሸላሚዎቻችን ናቸው። የቁጥጥር ተሸላሚዎቻችን መጋቤ ብሉይ ፍሬው ገብረ እግዚአብሔር፣ መጋቤ ብሉይ ፍሬው ገብረ እግዚአብሔር የደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ዋና ቁጥጥር፣ መምህር ሞገስ የበለጠ የብሔረ ጽጌ ቅድስት ማርያም ዋና ቁጥጥር፣ መምህር መኳንንት የመካኒሳ ቅዱስ ሚካኤል ቤተክርስቲያን ዋና ቁጥጥር፣ መምህር እሸቱ የምስራቀ ፀሐይ ቅዱስ ገብርኤል ዋና ቁጥጥር፣ መጋቤ ሥርዓት ተፈሪ መኮንን የጀሞ መድኃኔዓለም ቤተክርስቲያን ዋና ቁጥጥር፣ መምህር ተስፋዬ ተሾመ፣ ላይከ ወንጌል ጥላሁን ደሲሳ፣ መምህር ሄኖክ ህሉፍ እንዲሁም መምህር ምክረ የቅድስት ሐና ቤተክርስቲያን ዋና ቁጥጥር ናቸው። የቁጥጥር ተሸላሚዎቻችንን ሁላችሁም አንድ ላይ አመስግኑልን። ቀጥሎ የዋና ገንዘብ ያዥ ተሸላሚዎቻችን ናቸው። የዋና ገንዘብ ያዥ መጋቤ ምስራት ከፍ ያለው ወልደ ጊዮርጊስ የጀሞ ቅድስት ማርያም ቤተክርስቲያን ዋና ገንዘብ ያዥ ናቸው። ቀይጌታ ከፍ ያለው ተክለ ማርያም የፈለገ ብርሃን ቅድስት ሥላሴ ቤተክርስቲያን ገንዘብ ያዥ ናቸው። መምህር ግርማ ሞገስ የብሔረ ጽጌ ገንዘብ ያዥ ናቸው። መምህር ሲሳይ ጌታቸው የለቡ ደብረ ታቦር በዓለ ወልድ ገንዘብ ያዥ ናቸው። እናመሰግናለን። ለገንዘብ ያዦች አንድ ላይ አመስግኑልኝ። ከዚህ ቀጥሎ ልዩ ተሸላሚዎቻችንን ቅድም መልአከ ብርሃንና መጋቢ ሐዲስ ሸልመናል። ከምዕመናን ተሸላሚዎቻችን አቶ ተመስገን ከፍ ያለው የመካኒሳ አቡነ ገብረ መንፈስ ቅዱስ ሰበካ ጉባኤ አባል ናቸው። ከዚህ ጋር ተያይዞ ዲያቆን ኤልያስ ተሸላሚያችን ነው። የመካኒሳ አቡነ ገብረ መንፈስ ቅዱስ የሚዲያ ሰራተኛ ዲያቆን ኤልያስ ተሸላሚያችን ነው። ወይዘሮ ዛፏ ተሸላሚያችን ናት። አቶ ዮናስ የጀሞ አንድ አማኑኤል ቅዱስ ቤተክርስቲያን ተሸላሚያችን ነው። እነዚህ ልዩ ተሸላሚዎች ናቸው። በልዩነት አመስግኑልን። እናመሰግናለን። የአብነት መምህራን ተሸላሚዎች መምህር ዮሐንስ መላኩ፣ መምህር ብርሃነ ሕይወት አታለል፣ ሊቀ ጠበብት መዝገቡ መንግስቱ፣ መጋቤ ጥበብ አስራት ጌትነት፣ መምህር ይትባረክ ታደሰ፣ መምህር ታደለ ዘላለም፣ መምህር ኤፍሬም፣ እነዚህ ተሸላሚዎቻችን ናቸው። በደንብ አድርጋቸው ያመስግኑልን። የአብነት መምህራን ተሸላሚዎቻችን ናቸው። ከአብነት መምህራን የተሸለሙ እነዚህ ናቸው። ድምፅ ቀንሱ። ይቀመጡ። ይንታይ መጋቢ አዲስ ይቀመጡ።
ድምፅ ቀንሱልን። ከዚህ ቀጥሎ የአበነፍስ ተሸላሚዎቻችን ናቸው። ከዚህ የምንጠራው የአበነት መምህራን እየተቀበሉ ነው ሽልማታቸውን። ከአበነፍስ ሁሉም አላቸው። ከአበነፍስ የሚሸለሙ አባቶች ቀሲስ ያዕቆብ ኤባ፣ ቀሲስ ያዕቆብ ኤባ የደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ምክትል ጸሐፊ ናቸው። በደንብ አድርጋቸው አመስግኑልን። በእውነት እሳቸው ብዙ ስራ እየሰሩ ነው። ከዚህ ቀደም ከ2 ሚሊዮን በላይ ለቤተክርስቲያኑ ድንኳን ያሰሩ፣ የቅዱስ ሚካኤልን ቤተክርስቲያን በብቸኝነት በንስሐ ልጃቸው በ200 ሚሊዮን ብር የሚገመት ቤተክርስቲያን እያሰሩ ያሉ ትልቅ አባት ናቸው። በደንብ አድርጋቸው አመስግኑላቸው። ቀሲስ ያዕቆብ ኤባ። ከዚህ ቀጥሎ ቀሲስ መንግስቱ የጀሞ ገብርኤል ቤተክርስቲያን ቄሰ ገበዝ፣ ቀሲስ ሰሎሞን መክብብ ከዚህ ቀደም በሞት የተለዩ አባታችን ናቸው። ለመታሰቢያነት ያደረግነው ነው። የመካኒሳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ንቁ አገልጋይ የነበሩ ቀሲስ ሰሎሞን መክብብ ለእሳቸው የመታሰቢያ ሰርቲፊኬት አዘጋጅተናል። እንዲሁም አባ አረጋዊን መንገሻ ተሸላሚያችን ናቸው። ለአበ ነፍሶች አንድ ጊዜ የጋራ ምስጋና አቅርቡልን።
መጋቤ ሐዲስ ሰለሞን መክብብ ብፁዕ አባታችን አረፍተ ዘመን ገጥቷቸው ሄደዋል። መታሰብ የሚገባቸው በአርአያ ክህነታቸው፣ በአገልግሎታቸው፣ በወንጌል ድካማቸው ግን ምሳሌ የነበሩ ለብሶ መንገር ለቀባሪ ማርዳት ነው። መታሰቢያ ስለሚገባቸው በክፍለ ከተማው እኛ ያዘጋጀነው ለቤተሰብ የሚሄድ አለ። እሱም በኋላ እናስባርካለን በእርሶ። አሁን ግን ሰርተፊኬቱን እሳቸው ባይገኙም መላከ ብርሃናት እጹብ ወልደ ጊዮርጊስ እንዲቀበሉላቸው ተቀብለዋል። እሺ ቀጥል።
ጨርሰናል። የስብከተ ወንጌል ተሸላሚዎች ናቸው ያሉት መምህር ኤልያስ የደብረ ብስራት ቅዱስ ገብርኤል ስብከተ ወንጌል ኃላፊ፣ መምህር ዮናስ ተክለ መድህን፣ መጋቢ ሐዲስ ምስጢረ ሥላሴ ማናዬ፣ ሊቀ ኅሩያን ዮሐንስ ደበበ፣ ርዕሰ ደብር ተስፋዬ ደጀኔ ናቸው የስብከተ ወንጌል ተሸላሚዎቻችን። ከዚህ ቀጥሎ የአንድነት ሰንበት ትምህርት ቤቶች የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የአንድነት ሰንበት ትምህርት ቤት ተወካይ የአንድነቱ ሰብሳቢ ወይዘሮ ማርታ ለደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት፣ ለጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን የሰንበት ትምህርት ቤት አባላት የተሰጠ የሰርቲፊኬትና የሜዳሊያ ሽልማት ነው። ሁሉንም አንድ ላይ አመስግኑልን። ሽልማቶቻችንን በዚህ መልኩ አጠናቀናል። እጅግ አድርገን እናመሰግናለን።
ወንድማችን መምህር እዝራን እጅግ አድርገን እናመሰግናለን። እስቲ ሁላችሁም አንድ ጊዜ አመስግኑልን። እሺ።
ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ በአዲስ አበባ የሰባቱ ሃይማኖቶች ቦርድ ሰብሳቢ፣ ክቡር ወንድማችን መጋቤ ስብሐት ቀሲስ አብይ የብፁዕ ሊቀ ጳጳሳችን ልዩ ጸሐፊና የአዲስ አበባ ሀገረ ስብከት ልዩ ፕሮቶኮል፣ የላፍቶ ክፍለ ከተማ ስራ አስኪያጅና የክፍሉ ሰራተኞች፣ አገልጋዮች፣ የአድባራትና የገዳማት አስተዳዳሪዎች፣ እዚህ ያላችሁ ምክትል ሊቃነ መናብርት፣ ሰባኪያነ ወንጌል፣ ጸሐፊያነ ትእዛዝ፣ ሁላችሁም እዚህ ያላችሁ እንኳን አደረሰን አደረሳችሁ። ሐዋርያው ቅዱስ ጳውሎስ በሁለተኛ መልእክቱ ላይ ምዕራፍ 11 ቁጥር 28 ላይ ዕለት ዕለት የሚከብድብኝ፣ የሚያሳስበኝ፣ የሚያስጨንቀኝ የአብያተ ክርስቲያናቱ ውሎ አዳራቸው ነው ብሎ ተናግሯል። የአብያተ ክርስቲያናቱ ውሎ አዳር፣ የአብያተ ክርስቲያናቱ ሕይወት ህልውና የሕዝበ ክርስቲያኑ ሕይወት ነው፣ ህልውና ነው፣ የማህበረሰቡ ውሎ አዳር ነው። ለዛ የምትጨነቁ ፊት መሪ ሆናችሁ ኮከብ ሆናችሁ ከእግዚአብሔርም ከቅዱስ ሲኖዶስም ከሀገረ ስብከት አመራርም ጋር ህዝቡን የምታገናኘው ብዙ እጥፍ ዋጋ የምትከፍሉ በተለይ የአዲስ አበባ ሀገረ ስብከት ጸወርተ መንበር ሆናችሁ ሕጉን ተሸክማችሁ መዋቅር ጠብቃችሁ አስጠብቃችሁ ወደ ታች አሰራር፣ ደንብ፣ ሕግ እንዲወርድ ዋጋ እየከፈላችሁ ያላችሁ የአድባራትና ገዳማት አስተዳዳሪዎች፣ ምክትል ሊቃነ መናብርትና ሁላችሁም ዋጋችሁ በዚህ በዛሬው ቀን በዚህ መልክ በመገለጡ እጅግ በጣም ደስ ብሎናል። ይሄ ጅማሮ ነው።
ፍጻሜ አይደለም፣ ለማበረታታት ነው። ከዚህ በላይ ይጠበቅባቸዋል። ከዚህ በላይ ቤተ ክርስቲያን ከናንተ፣ ማህበረ ምእመናኑ ከናንተ ይጠብቃልና የሚጠበቅባቸውን ሁሉ የሚነግሩን የሚያስተምሩን እጅግ ትሑቱ የዋው የወንጌል አባት ብፁዕ አባታችን አቡነ ሕርያቆስ ናቸው። ይሄንን መርሃ ግብር ያዘጋጁትን የስራ ባልደረቦቻችንን ሊቀ ስዩማን ዳዊትና ሰራተኞች ጓደኞቹ ሁላችሁም የተባበራችሁትን እያመሰገንኩኝ ወደ አባቴ ወስዳቸዋለሁኝ። ወደ ብፁዕ አባታችን አቡነ ሕርያቆስ በክብር ተቀበሉልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በከመ ተጋባይክሙ በዛቲ ዕለት ከማሁ ያስተጋባይክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ሰማያዊት። ክቡር መልአከ ምሕረት አባ ገብረ መድኅን ንጉሴ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር መምህር አብይ፣ የተከበሩ ሊቀ ሕሩያን ዳዊት ታደሰ የክፍለ ከተማው ስራ አስኪያጅ፣ የክፍለ ከተማው ልዩ ልዩ የስራ ኃላፊዎች፣ ክቡራን የምትሆኑ የክፍለ ከተማው የአድባራት የገዳማት አስተዳዳሪዎች፣ የተከበራችሁ ጸሐፊዎች፣ ምክትል ሊቃነ መናብርት፣ በዚህ የተገኛችሁ ሁላችሁም እንደምን አረፈዳችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከሁሉ አስቀድመን ይቅርታ መጠየቅ እንፈልጋለን። እኔም ከኔ ጋር የመጡት የሀገረ ስብከቱ ልዑካን ድንገተኛ የሆነ ልዩ ምናልባት live ሲተላለፍ ስለነበረ አይታችሁት ይሆናል። የኢትዮጵያ የሃይማኖቶች ተቋማት ጠቅላላ የቦርድ እና ልዩ ልዩ ስብሰባ ስለነበረና አዲስ አበባ ሀገረ ስብከትን እናንተን ወክለን መገኘት ስላለብን እዛ ተገኝተን የክቡር የሀገራችን ፕሬዝደንትን መግለጫ ሰምተን ብቻ ነው አቋርጠን የመጣ ነውና በመዘግየታችን ይቅርታ እንጠይቃለን። የዘመናት ባለቤት አምላካችን እግዚአብሔር ሰዓታትን በቀናት፣ ቀናትን በሳምንታት፣ ሳምንታትን በወራት፣ ወራትን በዓመታት እያፈራረቀ የሚገዛ አምላካችን እግዚአብሔር ምናልባትም የዛሬ ዓመት በዚህ ሰዓት ያለፈው ዓመት ብፁዕ አባታችን የምንወዳቸው የምናከብራቸው ብፁዕ አቡነ ሄኖክ በዚህ ተገኝተው ባርከዋችሁ መርሃ ግብሩን ከፍተው ዘግተው የነበረ ይመስለኛል። ዛሬ ደግሞ እኛ አለን። የዛሬ ዓመት ደግሞ ተረኛው ይኖራል። ነገር ግን በተሰጠን የዕድሜ ገደብ ሁላችንም ለሕሊናችን እግዚአብሔርን የሚያስደስት ቤተ ክርስቲያንን የሚያሻግር የራሳችንንም የሞራል ልዕልና ከፍ የሚያደርግ ስራ እንድንሰራ እግዚአብሔር ዘመንን ሰጥቶናልና ዘመናችንን እንድንጠቀምበት እግዚአብሔር ይርዳን። ክብር ከራስ ነው የሚጀምረው። ራሱን የሚገዛ ራሱን የሚያስከብር ሰው ወይንም የሚያከብር ሰው ቤተ ክርስቲያኑን ያስከብራል። ለራሳችን ያለን ግምት ከፍ ሲል ለምንመራው ተቋም የተለየ ክብርና ግምት ይኖረናል። የራሳችንን ክብር ከፍ ማድረግ ማለት ትሁት መሆን ማለት ነው። ዝቅ ያለ ሰው ሌላውን የሚያከብር ሰው ከፍ ይላል። ራስን ማክበር ማለት የትዕቢትንና የበላይነት ስሜትን ማንጸባረቅ አይደለም። ራሱን የሚያከብር ሰው ሌላውን ያከብራል ወንድሙን ያከብራል፣ የበታቹንም ያከብራል፣ የበላዩንም ያከብራል። ስለዚህ በዚህ ልክ በመከባበር ውስጥ ሆነን ቤተ ክርስቲያናችን ያስተማረችን የሰጠችን ትልቁ እሴት እሱ ነውና ራሳችንን በማክበር ስራ እንድንሰራ እግዚአብሔር ይርዳን። እኔ ባለፈው በአዲስ አበባ ሀገረ ስብከት በተደረገው ስብሰባ ላይ በተለይ የአድባራት የገዳማት አስተዳዳሪዎች ተመካክረን ነበረ። ስንመጣ አለባበሳችን ቢያንስ አንድ አይነት ይሁን፣ የሀሳብ ልዩ ልዩ ልዩነት ይኖረናል፣ ግን አለባበሳችን የዛለት ዥንጉርጉር ነበር። አንዱ ቢጫ ለብሷል፣ አንደኛው ደግሞ ሰማያዊ ከለሩ የማይታወቅ አይነት ልብስ ሁሉ ለብሰው የተገኙ ነበሩና ቢያንስ ጥቁር ፈረጅያ ካልሆነ ጥቁር ካባ እየለበስን ስብሰባውን ጉባኤውን እንድናከብር፣ ክብረ በዓላት ልዩ ልዩ በዓላት ሲኖሩ ደግሞ ነጫጭ ልብሶቻችንን ለብሰን እንድንገኝ ተነጋግረን ነበርና ይህንኑ ተግባራዊ እንድታደርጉ እናሳስባለንም እንለምናለንም እናዛለን ይሻላል። ነቢዩ ዕንባቆም እንደሱ አይደል ያለው? ዕንባቆም 2 ላይ እግዚኦ ሰማይኩ ድምፀከ ወፈራይኩ፣ አቤቱ ዝናህን ሰምቼ ፈራው ነው። እግዚአብሔርን ስንፈራ ቤተ ክርስቲያንን እንፈራለን። እግዚአብሔርን ስናከብር ቤተ ክርስቲያናችንን እናከብራለንና ክብራችን ነው፣ መገለጫችን ነው። አቡነ ዘበሰማያት እንበል።